ሰላም ጤና ይስጥልኝ የሀገሬ ልጆች። እንግዲህ የሌሎቻችሁን አመለካከት ባላውቅም እኔ በዚች እህታችን comment ላይ ተመርኩዤ የራሴን አመለካከት የራሴን እይታ ልንገራችሁ። እህቴ ይህንን comment የሰጠችኝ በውጭ ሀገር specially አሜሪካን ሀገር ያላችሁ ብዙ ጊዜ በዋና ውስጥ ገብቶ ከጓደኞቹ ጋር ሰመጠ፣ ከጓደኞቿ ጋር ልደቷን ስታከብር ሞተች። ከአንድም ሁለት ሶስት ወንድም ሴትም እኔ በጆሮዬ ዜና ሰምቻለሁ። የተፖሰተ ፎቷቸውን አይቻለሁ በዚህ 3 አመት ውስጥ። So ለምንድን ነው ልጆቻችሁን ዋና የማታስተምሩት ብያለሁ። እህታችን እና ጀርመን ሀገርም ያለን ዋና እናስተምራለን ብዙዎቻችን፣ እኔም አስተምሬያለሁኝ ብያለሁ። እኔ ጀርመን እና ነው መሰለኝ እንዴ ለማለት ነው ወይ እና ይሁን ጀርመን ሀገር እኮ በትምህርት ቤት ስልጠና ይሰጣል። Je nachdem, welche Bundesland wohnst du? የኔ ቆንጆ የትኛው Bundesland እንደምትኖሪ አላቅም። እኔ የምኖርበት የባየርን Bundesland አራተኛ ክፍል ነው። ግፋቢል ሶስተኛ ክፍልና አራተኛ ክፍል ነው Schwimmenunterricht ያለው፣ በብዛት አራተኛ ክፍል ነው። ያው ግን እንደዚህ ብዬ ድምድም ማድረግ ይከብደኛል። የኔ ልጄ አራተኛ ክፍል ላይ ነው Schwimmenunterricht list የመጣልኝ። ይሄን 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 የገላ መታጠቢያ፣ የፀጉር መታጠቢያ ሻምፖ፣ ፎጣዎችን፣ እንትኖችን፣ የፀጉር እንደዚህ ምናምን ምናምን፣ የ Schwimmen ጫማዎችን ተብሎ list የመጣልኝ። So ያ ማለት አራተኛ ክፍልና አምስተኛ ክፍል ነው። በእኔ ደግሞ Erfahrung ከሄድን ab vierte Klasse es gibt Schwimmenunterricht, aber je nachdem, jeder Bundesland oder jede Stadt hat eigene System. Ich weiß es nicht. Kann sein, nicht alle gleich. እና ልልሽ የፈለግኩት ምንድን ነው፣ የሁሉም ትምህርት ቤት የራሱ ሕግ ሊኖረው ይችላል። ክልሎች የራሳቸው ሕግ አላቸው። ግን በብዛት ትምህርት ቤት Schwimmenunterricht ያለው ወይ ደግሞ የዋና ኮርስ ያለው የአራተኛ ክፍልና የሶስተኛ ክፍል ተማሪ ነው። የአራተኛ ክፍልና የሶስተኛ ክፍል ተማሪ እድሜያቸው ከ9 ዓመት እስከ 11 ዓመት ነው አብዛኛዎቹ። በብዛት ደግሞ 9ና 10 ዓመት ናቸው። ያው የ8 ዓመትም ላይ ሊኖር ይችላል። ምናልባት ነሐሴ ጫፍ ላይ ተወልዶ Muskinder ሆኖ የገባ ማለት ነው። ምን ልላችሁ ፈልጌ ነው፣ das ist so peinlich። አንደኛ በጣም shame ነው። ልጅሽ የአራተኛ ክፍል ተማሪ ሆኖ ዋና አለመቻሉ፣ ተወልዶ 10 ዓመት ሞልቶት 10 ዓመት ላለፉት 10 ዓመት፣ እሺ ከዛኛው 3 ዓመት ታዩ፣ ላለፉት 7 ዓመት ዋና የሚባል ሄዶ አያውቅም ማለት ነው። ይሄ ራሱ በጣም ነውር ነው። ልጆቹ በጣም ነው። ጀርመን ሀገር ሁሉም ልጆች ሳይክል መንዳት ይችላሉ። ሁሉም ልጆች ዋና ይችላሉ። ለምሳሌ መኪና ሁሉም አይነዳም። ብዙ አለ ጀርመኖች ሆነው መንጃ ፍቃድ፣ በተለይ የከተማ ልጆች ብዙዎቹ መንጃ ፍቃድ የላቸውም። ጀርመን የሆነው እኔ ባለቤቴ የስራ ባልደረባ IT ጃፓን ሄዳ ነው የተማረችው። እግዚአብሔርን ነው የምላችሁ። በጣም ኃይለኛ ተከፋይ ናት። የደህና ቤተሰብ ልጅ ናት። ዩኒቨርሲቲ ጃፓን ልከው ነው ያስተማሯት። ምክንያቱም እኔ የጃፓንን ታሪክ interest አለኝ አለኝ። እዛ ልከው ነው ያስተማሯት። መኪና የላትም፣ መንጃ ፍቃድ የላትም። Sie will nicht. Sie hat gesagt, ich möchte, ich will keine Stress haben, keine Parkplatz, በቃ Benzin፣ ይሄ እንትን ጎማ ማስቀየር፣ Lüftung check ማስደረግ፣ ምናምን ማስደረግ፣ ምናምን ምናምን ምናምን፣ so Control በቃ እንትን ነው፣ teuer ነው፣ Stress ነው። ስለዚህ መጽሐፍ እያነበብኩኝ በባሴ ስራ ቦታ ሄዳለሁ። አያችሁ፣ እንደዚህ አይነት ብዙ ነገር ይኖራል። ብዙ ሰው ብዙ መንጃ ፍቃድ በተለይ ከተማ ላይ ያለ፣ የገጠር የሚኖር የጀርመን ነዋሪ ሁሉም መንጃ ፍቃድ አላቸው። Du hast keine Möglichkeit, ohne Führerschein geht nicht. Überhaupt geht nicht ohne Führerschein. Eine kleine Dorf oder außerhalb. ምክንያቱም ምናልባት ትምህርት ቤቱ nächste Stadt ሊሆን ይችላል፣ የሚቀጥለው እንትን ሊሆን ይችላል። ምናልባት የስራ ቦታሽ next የሆነ የሚቀጥለው ከተማ ሊሆን ይችላል። የሆነ ልጅ ቢታመምብሽ የሆነ ብቻ ብዙ ነገር አለ። ግን ጀርመን ሀገር ላይ ሁሉም ህፃናት ሳይክል መንዳት ይችላሉ። ሁሉም ህፃናት ዋና መዋኘት ይችላሉ። My people አለች እንትና አንድ ኬንያዊ፣ my people።
አፍሪካ still ነው አፍሪካ ብላለች። እኛ ኢትዮጵያኖች ትምህርት ቤት ይማር አይደል እንዴ? እዛ ያገኘን ትምህርት ቤት ከሰለጠነ ልጅ ጋር ገብቶ እንዲል መጠበቅ የለብንም። Ja, natürlich, es gibt ab vierte Klasse oder ab dritte Klasse Schwimmenunterricht. ግን ሶስተኛ ክፍል እስኪደርስ ድረስ፣ አራተኛ ክፍል እስኪደርስ ድረስ ልጁ ሲጀመር ዋና መልመድ አለበት። ዋና ቢያንስ በወር ሁለቴ ሶስቴ መሄድ አለባችሁ። Deswegen oder deshalb ትላላችሁ። Wir kriegen Unterhalt oder Kindergeld. Sorry, nicht Unterhalt, Kindergeld. Family እንዳይጨናነቅ፣ ልጆች አልፎ አልፎ Kino እንዲሄዱ፣ አልፎ አልፎ Schwimmbad እንዲሄዱ፣ kleine Ausflug እንዲያደርጉ፣ Tierpark እንዲሄዱ፣ የሆነ ነገር ሲኖራቸው Jump House እንዲሄዱ፣ Lego House እንዲሄዱ ነው በየወሩ 250 ዩሮ መንግስት የሚከፍለው እንጂ 18 ዓመት ሲሞላው እንካ ያጠራቀምኩልህን እንድትለው ባደራ መልክ አይደለም። እንደዛ ቢሆን ኖሮ መንግስት ራሱ ልክ ab 16 Jahre Ausweis እንደሚሰጣቸው፣ ab 18 Jahre Führerschein እንደሚኖራቸው ሁሉ 18 ዓመት ሲሞላው ቀጠሮ ተሰጥቶት ብሩ ዘጭ ተደርጎ መንግስት ራሱ save አድርጎ ይሰጠዋል ለእያንዳንዱ ልጅ። ወላጅ እንዲያጠራቅም አይፈቅድም። ወላጆች ሳይጨናነቁ ልጆችን መሰረታዊ ነገሮች ሳይጓደልባቸው እንዲያድጉ ነው። ስለዚህ Schwimmkurs አንድ ዙር ብታስተምሪ 120 ዩሮ ነው። ምናልባት አሁን ተወዶ ሊሆን ይችላል። 2015 ላይ stuck ማድረግ አልፈልግም። በዛ ላይ je nachdem ሁሉም ቦታ አንድ አይደለም። Fitnessstudio ስትሄጂ አንዳንድ ቦታ 30 ዩሮ የሚሉሻሉ፣ 15 ዩሮ የሚሉሻሉ፣ 20 ዩሮ የሚሉሻሉ። Je nachdem quality ውም ቦታውም ስፍራውም የተከራዩ Gebäude ውም የቤቱ ኪራይ ውድነት ይወስነዋል። ስለዚህ በ45 ደቂቃ ስንት ነው? 90 ሊኖር ይችላል፣ 120 ሊኖር ይችላል፣ 150 ሊሆን ይችላል። ምንም ሆነ ምንም አንድ ዙር ሁለት ዙር ማሰልጠን ግዴታ ነው። ከዛ በኋላ በወር አንዴም በወር ሁለቴም ልጆቻችንን ዋና ይዞ መሄድ ግዴታ ነው። ለምን? እዚህ ሀገር ሁሉም ህፃናት ዋና ይችላሉ። ሁሉም ህፃናት ሳይክል መንዳት ይችላሉ። Of course ሁሉም ህፃናት ሳይክል እንደሚነዱ አውቃለሁኝ። የእናንተም የኔም የሁላችንም ልጆች ግን ዋናው ጋር ግን ትምህርት ቤት እስከሚለምዱ ድረስ ባንጠብቅ ጥሩ ነው። አሁን እዚህ ላይ ይሄ ነው ማለት አልፈልግም። የአበሻ family ዎች የአራተኛ ክፍል ተማሪ ደብዳቤ ተጽፎባቸው እኔ በአይኔ በብረቱ በጆሮዬም ነው፣ አይኔም አይቷል፣ ጆሮዬም ሰምቷል። ልጅቷን extra ዋና ውሰዷት፣ ዋና አትችልም። ለምን? ባልና ሚስት old style ናቸው። Old style ዋና አካባቢ ጫካ የሚሄዱ ሰዎች አይደሉም። ሲጀመር ጫካ እንሄድ ብትሏቸው ምንድን ነው እኛ ሀገራችን ስናይ ያደግን የሚሉ አይነት ናቸው። ሁለቱም ትልልቅ ሰዎች ናቸው። ልጅቷንም የወለዷት ትልቅ ከሆኑ በኋላ ነው። ማለት ትልልቅ ከሆኑ በኋላ ነው የወለዷት። Almost አሁን ልጅቷ okay፣ ታሪኩን የሰማሁት አንድ 8 9 ዓመት የሰማሁት ሰው ያየሁት 9 ዓመት የዛን ምናምን ምናምን ልጅቷ አሁን ከ20 ዓመት በላይ ሆናለች። ባልና ሚስቷ አንድ 50 ዓመት ምናምን ገብተዋል። 55 ምናምን ትልቅ ሰዎች ናቸው ማለት ነው። ነባር ይዞታዎች ናቸው። ግን ለማለት የፈለግኩት ምንድን ነው፣ አንዳንዴ ማለት style ኣቸው በቃ እንዴት ነው የሆነ አገር ቤት ቤት መስራት የዚህ የሆነ ነገር ማህበር እንትን እንትና ወለደች፣ እንትና እንትን ብላለች፣ እንትናን ሐኪም ቤት እንጠይቃለን፣ የእንትና እንትን ነው፣ የእንትና ድግስ አለባት፣ እንትና ጋ እንጀራ ጋግረን እንሂድ አይነት እንጂ ይሄ ልጅን ይዞ ወደ ውሃ ቦታ መሄድ ምናምን okay፣ እነሱስ old style ናቸው። ግን ወጣቶች የግዴታ ነው ልጆቻችሁን ዋና ማስተማር። በነገራችን ላይ የመንግስት ተረጂ ከሆናችሁ መንግስት ይከፍላል። ደረሰኝ ወይ የተመዘገባችሁበትን ክፈሉ የተባላችሁትን ይዛችሁ ብትሄዱ መንግስት ይከፍላል፣ ወይም ካሪታሶች ይከፍላሉ። እንደኔ ደግሞ እንደዚህ ያለ ነገር የማትወዱ ሰዎች ለልጄ 100 ካልከፈልኩ ደግሞ ለዋና ሂጄ ደግሞ ምናምን ብላችሁ ቆራጥ ሰዎች ካላችሁ፣ በመስራት በመለወጥ የምታምኑ ሰዎች ካላችሁ ሆጭ አድርገሽ ከፍለሽ ልጅሽን ዋና አስተምረሽ proud ሆና ከጓደኞቿ ጋር ሳትሸማቀቅ እንድትዋኝ ማድረግ አለብን። ካልሆነ ግን በይሉንታ ገብታ ውሃ ጠግባ እንድትወጣ ነው የምናረጋቸው ልላችሁ ፈልጌ ነው። አመሰግናለሁ የሀገሬ ልጆች። እና ትምህርት ቤት እስኪያስተምሩልን አንጠብቅ። ልጆች ከ4 ዓመታቸው ጀምሮ ዋና